በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የበኩር ልጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ስም ፍጹም ሰላም ሁላችሁንም በያላችሁበት እህቶቼ ወንድሞቼ ሁሉ እንደምን አላችሁልኝ? እንደምን ሰነበታችሁ? እንደምንስ ዋላችሁ? ቆያችሁልኝ? አደራችሁ? እግዚአብሔር የተመሰገነ ይሁን። ክብሩ ይስፋ መድኃኔዓለም፣ ቸርነቱ የማያልቅበት፣ ጨለማውን ገፎ ወራቶችን አሳልፎ አመታቶችን አሳልፎ ቀኖችን አሳልፎ ለዚህ ያበቃን ለዚህ ያደረሰን ጌታ ክብር ምስጋና ይግባው። እንዲሁም እናታችን ቅድስት ድንግል ማርያም ጸሎቷ ምልጃዋ አይለየን። ዛሬ እናታችን ልደታ ማርያም ነች። ሁላችሁንም በያላችሁበት እንኳን አደረሳችሁ። የእናታችን የቅድስት ድንግል ማርያም ምልጃዋና ጸሎቷ በረከቷ አይለየን። እንዲሁም ጻድቃን ሰማዕታትን፣ ቅዱስ መላእክቶችን ሁሉንም እንደየክብራቸው ጻድቃን ሰማዕታትንም ክብራቸው የከበሩ የተመሰገኑ የሆኑ ሁሎችንም እህቶቼና እንዴት ናችሁልኝ? እኔ እግዚአብሔር የተመሰገነ ይሁን፣ ክብሩ ይስፋ መድኃኔዓለም። በቸርነቱ ምሕረት በቸርነቱ በይቅርታው ይኸው ለዚህ ጠብቆ አድርሶኛል። እናንተም እግዚአብሔር በያላችሁበት ይጠብቅልኝ። እውነት በጣም እግዚአብሔር ታላቅ ነው። በስደት ዓለም ሆነንም እንደዚህ ሁሉን አሳልፎ እንደዚህ ለዚህ ያበቃን፣ በሰላም ተኝተን እንድንነሳ አድርጎ ሁሉን ነገር ክብር ምስጋና ይግባው ኃያሉ ጌታ፣ ሁሌም ጸጋው አይጓደልበት እና እግዚአብሔር የተመሰገነ ይሁን። እንዴት ናችሁልኝ? ደህና ናችሁልኝ? እግዚአብሔር የተመሰገነ ይሁን። መዝሙር ልጋብዛችሁና አንድ መልእክት እንትን እላለሁኝ፣ እናገራለሁ። ያው እህቶቼ መቼም እንደ ትከታተሉኛላችሁ ብዬ አስባለሁኝ። እንግዲህ እግዚአብሔር ሲያውቃል ዛሬ እመቤታችን ቅድስት ድንግል ማርያም የልደታ ማርያም ስለሆነች አብረን እንዘምር።
ነይ ለምስጋና የኖህ ዘመን እርግብ የሰላም ነሽና፣ የአዲስ ኪዳን እናት የፍቅር ነሽና።
ነይ በደመና ነይ ለምስጋና የኖህ ዘመን እርግብ የሰላም ነሽና፣ የአዲስ ኪዳን እናት የፍቅር ነሽና።
ነይ በደመና ነይ ለምስጋና የኖህ ዘመን እርግብ የሰላም ነሽና፣ የአዲስ ኪዳን እናት የፍቅር ነሽና።
ነይ በደመና ነይ ለምስጋና የኖህ ዘመን እርግብ የሰላም ነሽና፣ የአዲስ ኪዳን እናት የፍቅር ነሽና።
የብርሃን መውጫ
ማርያም
ከሞት ማምለጫ
ማርያም
ከሊባኖስ ነይ
ማርያም
ከላይ ከሰማይ
ማርያም ነይ በደመና ነይ ለምስጋና የኖህ ዘመን እርግብ የሰላም ነሽና፣ የአዲስ ኪዳን እናት የፍቅር ነሽና።
የተሰጠሽኝ እናት የሆንሽኝ
ማርያም
መና ያለብሽ
ማርያም
ሕይወት ያስገኘሽ
ማርያም ነይ በደመና ነይ ለምስጋና የኖህ ዘመን እርግብ የሰላም ነሽና፣ የአዲስ
ኢያቄም ወልዷል
ማርያም
የአምላኩን እናት
ማርያም
ዳግማዊት ሔዋን
ማርያም
ኪዳነ ምሕረት
ማርያም ነይ በልመና ነይ በምስጋና የኖህ ዘመንሽ የሰላም ነሽና የአዲስ ኪዳን እናት የፍቅር ነሽና
አሜን።
ነይ በምስጋና የኖህ ዘመንሽ የሰላም ነሽና የአዲስ ኪዳን እናት የፍቅር ነሽና።
አሜን። ዝማሬ መላእክትን ያሰማልን። በረከቷ የእናታችን ምልጃዋ አይለየን። ሁላችንንም በያለንበት ትጠብቀን። እናታችን ቅድስት ድንግል ማርያም ሁላችንንም ትጠብቀን ከክፉ ነገር ሁሉ። እና እህቶቼ ወንድሞቼ ምን ለማስተላለፍ ነው? እህቶቼ ጥያቄ አንዳንዴ ጥያቄ ለማውጣት ፈልጋለሁ እና እስኪ ሀሳባችሁን በ comment ላይ አስቀምጡልኝ። ማለት እንደዚህ አባቶች ከሚያስተምሩን ትምህርት ከምንሰማቸው ከመጽሐፍ ቅዱስ እንደዚህ አንዳንዴ share የምንደራረገው ትምህርቶች አሉ እና ለራሳችን ራሳችን የሰማነውን ትምህርት ምን ያህል እንደተረዳነው እና እንደገባን በውስጣችን እንትን እንዳልን ማለት እንደተረዳነው ለማወቅ ያህል ከሳምንት አንዴ እንደዚህ የገባው በቪዲዮ እንደዚህ ጠይቃለሁኝ። ያው እናንተ ወደፊት ብታበረታትኝ እንግዲህ ብዙ ነገር አስቤያለሁ እንደ እግዚአብሔር ፍቃድ። ማለቴ ያው በእርግጥ እኛ ብዙም እንደው ለመመማር ያህል እኛው እዚሁ ጓደኞቻችን ነን እንጂ ማለት ብዙ መምህራኖችም አሉ፣ ብዙ እንትን የሚሉ የሚያስተምሩ ወንድሞቻችን በጣም አሉና ያው እኛ ከተማርነው ተነስተን ራስ በራሳችን ሳንፈራራ የምናውቀውን ብንጠያየቅ የበለጠ ይገባናል፣ እንረዳለን ለማለት ነው። ያው ማለቴ ሁሌ የምትከታተሉ ከሆነና እኔም እናንተ ሀሳባችሁን ነግራችሁኝ የምትከታተሉ የምትመልሱ አውጪ እኛም እንበረታታለን እና እንመማር፣ እንጠያየቅ፣ እንረዳዳ የምትሉ ከሆነ እንግዲህ እኔም በዚህ ሀሳብ እኔ በጣም ደስተኛ ነኝ። የተማርነውን ጥያቄ አወጣና ከተማርነው አባቶች ካስተማሩን ከተለቀቀው ትምህርት አውጣጥቼ እናንተም ከሰማችሁት እንደዛ አድርጌ አውጣጥቼ እዚህ እንመማራለን፣ እንነጋገራለን፣ እንጠያየቃለን ብዬ ነው ያሰብኩት። እንግዲህ እሱን እግዚአብሔር እንደሱ እንደ እግዚአብሔር ፍቃድ እሱ ያውቃል። እንግዲህ እኔ ወደፊት ያው አስቤያለሁና ያው በዝማሬ ሁልጊዜ እኔ ለምንድነው ሁል ጊዜ መዘመር ደስ ይለኛል። እንደው ምንም ነገር እንትን ባልልም ማለት ድምፅ ኑሮኝ ጸጋው በዝቶልኝ ሳይሆን እንደው በቃ አለ አይደለ እግዚአብሔር ዝም ብዬ እግዚአብሔርን ለማመስገን ምንም መሆን አያስፈልግም። ማለት ውስጤ ምን ለማለት በቃ አለ አይደለ ሁሌ በዝማሬም ሆነ በምንም እሱን እግዚአብሔርን ማመስገን በጣም ደስ ይለኛል፣ መዘመር ደስ ይለኛል። እና በጣም ደግሞ አንድ ነገር ልንገራችሁ፣ በእውነት ለመናገር ከዘፈን የሚባል ነገር እውነት ለእውነት ለመናገር እንደ ጌታ አምላኬ መጨረሻውን አሁንም ሁላችንንም ከልቦናችን ያጥፋልን። ከስልኬ ላይ ከሃይምሮዬ ላይ ምናምን ዘፈነሽ ምንድነሽ በቃ እንደው የዘፈን መንፈስ የሚባል ነገር የፊልም ይሄ ከመንፈሳዊ ፊልም በስተቀር ሌላ ፊልም ነገር ምናምን ይሄ አማርኛ ፊልሞች በቃ ራሱ እኔ እንጃ አላውቅም፣ ነቅሎልኛል ከሃይምሮዬ። መድኃኔዓለም እንደው መጨረሻዬን ያሳምርልኝ ነው የምለው። ከዘፈን በተለይ በእርግጥ እኔ ድሮም ብዙም ዘፈን እንትን አልልም፣ ግን ስልኬዎች ላይ ተጭነው ብዙ ነገሮች ነበሩ። ግን አሁን ከመንፈሳዊ ፊልምና ከመንፈሳዊ መዝሙሮች እና ስብከቶች በስተቀር የዘፈን የሚባል ነገር ድራሹ ጠፍቷል። እግዚአብሔር የተመሰገነ ይሁን። እኔ እንጃ እውነት በእውነት ለመናገር ከእውነት ወደ ሃይማኖታችን ወደ ጸሎት ከቀረብን የማይቀየር የለም፣ የማይለወጥ የለም። የእውነት የመናፍስት አሰራር እንደውም መምህር ተስፋዬ አበራን የአባ ግርማ መንክር ላይ ታውቁታላችሁ እና እሱ ላይ ገብታችሁ ስለገጠመኝ ብትሰሙ በቃ ብዙ ገጠመኞች አሉ በራሳችን ላይ እንዴት ሆኖ በቃ መናፍስቱ እንደ ጸሎት እንዳንጸልይ ብዙ ነገር የሚያደርግ የሚገረግረን ነገር አለና በጣም እኔ በጣም ነው ሁሌ የምሰማ። በቃ በጣም በጣም የመምህር ተስፋዬ አበራን ገጠመኞችንና የመምህር መንክር ግርማ የአባታችንን በጣም ነው እንትን የምከታተልና ስለ መናፍስት በጣም ያስተምራል። እውነት ተከታተሉ። እሱንም በጣም ደስ ይላል። እንደው ምን ያህል በዓለማዊ ኑሮ እንደተዘፈቅንና እንደተዘገዛን ማለት መንፈሳዊን እንድንጠላና ወደ ዓለማዊ ብቻ እንድናዘነብል የዓለማዊው ኑሮ ይሄ ጭፈራው፣ ዳንኪራው፣ ዘፈኑ በቃ ሁሉ ነገር በሰይጣን ትብት እንደተያዘ በቃ በሱ እንደተተበተበ የሱ የሰይጣን ተገዢዎች እስክንሆን ድረስ ማለት መልካሙን ነገር ስራ እንዳንሰራ የሚይዘን እሱ ነው። ማለት በጣም በቃ መልካም ነገር ስንጸልይ፣ ስንንበረከክ፣ ስንሰግድ እንደዚህ አይነት ነገሮችን እንዳናደርግ የሚከተክተን ነገር እሱ ነውና ይሄ እንደዚህ አይነት ነገሮችን ማሸነፍ ይኖርብናል። በቃ ጥንተ ጠላት ዲያብሎስ አትችልም እኔ ጋ ብለን ማሸነፋል። እንደውም በሚገረግረንና በሚያንቀላፋን እንደገና ደግሞ በቃ የማይሆን ነገሮችን እንድናይ የሚያደርገንን ነገር መተው ማወቅ አለብንና በቃ የማይሆኑ ነገሮችን ስናይ ጊዜያችንን አለማጥፋት ባጭሩ እና ለመንፈሳዊ ነገር ለጸሎትና ለስግደት ለጸሎት ለምስጋና ከምንም በላይ ለምስጋና ቶሎ ለጸሎት ወደ ከምንም በላይ ፊት እንትን ትኩረት መስጠት ያለብንና ጊዜ መስጠት ያለብን ለዚህ ነው፣ ወደ አምላካችን ለማለት ፈልጌ ነውና እንግዲህ እግዚአብሔር ሁላችንንም እሱ ያበርታን። በእውነት እህቶቼ የምታበረታቱኝ አይዞሽ በርቺ፣ ደግሞ ጠፋሽ ግቢ፣ ለምንድን ነው የማትሰሪው እንትን ማትይው ማትገቢው ምናምን ለምትሉኝ እህቶቼ ከልብ አመሰግናለሁ። እግዚአብሔር በያላችሁበት እውነት ከክፉ ነገር ይጠብቃችሁ። ሁሌም በጸሎት አስባችኋለሁ። እውነት ለመናገር ሁላችሁንም ውድ ጓደኞቼ በሙሉ በእውነት ክፉ አይንካችሁ። ሁሌም ነው በጸሎት የማስባችሁ። እኔ ለራሴ ማለት ለእኔ ስለ ሀገሬ በጸለይኩ ጊዜ ለሁሉም ለሁላችሁም ነው የምጸልየው። በስደት ያለን እህቶቼን ጠብቅልን እያልኩ ነው የምጸልየው። ማንኛውንም ክፉን ነገር አያሰማን እግዚአብሔር። እንኳን እኛን ማንንም ነው እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ እንኳን የራሳችንን ወንድማችን ጠላታችሁንም ውደዱ፣ ፍቅር ስጡ ብሎ ነው ያስተማረ። ጌታችን መድኃኒታችን ወደዚህ ዓለም ምድር ሲመጣና መከራ ሲቀበልልን ለተቀበሉት ብቻ አይደለም ላልተቀበሉትም ሁሉ ነው። ለዓለም እሱ ሞቶልናል። ግን እኛ ነን ስለኛ መሞቱን ክርስቶስን ስለኛ ምን ያህል እንደሞተ ያልተረዳን እንጂ ክርስቶስ የሞተው ለሁላችንም ነው። በዚህ ምድር ላይ መጥቶ መከራ የተቀበለልን ዋጋ የከፈለልን ለሁላችንም ነው፣ ለሁላችንም ነው። ግን እኛ ያው የሰጠነው ለሱ እንትን ምንም የለም እና እግዚአብሔር ሁላችንንም በያለንበት ይጠብቀን እላለሁኝ። በተረፈ ሁላችሁንም አከብራችኋለሁ፣ አከብራችኋለሁኝ። አንድ መዝሙር እንዘምርና ወደ አንድ መዝሙር እንዘምርና በአጭሩ እንለያለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሁላችሁንም በያላችሁበት
በዚያ ዘመን ስለ ሕዝቡ የሚቆመው ታላቁ አለቃ ሚካኤል ይነሳል። ሕዝብም ከሆነ ጀምሮ እስከዚያ ዘመን ድረስ እንደ እርሱ ያልሆነ የመከራ ዘመን ይሆናል። በዚያም ዘመን በመጽሐፉ ተጽፎ የተገኘው ሕዝብ ሁሉ እያንዳንዱ ይድናል። ትንቢተ ዳንኤል 12 ቁጥር 1።
ግንባሬን አልሰጥም መሳለሚያዬ ነው። ቀኝ እጄን አልሰጥም ማማተቢያዬ ነው። መላው ሰውነቴ የአምላክ ማደሪያ ነው። ጠላቴ በኢየሱስ እቃወምሃለሁ። በትምህርተ መስቀል እገስጽሃለሁ። ባልጠበኩት መንገድ አደባሆይ ጠላቴ፣ ደሞ በዚህ መጣ እስትንፋስ ሕይወቴ። ለእኔስ አንድ ያለኝ አማኑኤል አባቴ፣ የሥላሴ ልጅ ነኝ ገለል በል ከፊቴ። አስጨናቂው ዘመን እንደሆን አውቃለሁ፣ ግን ደግሞ ጌታዬ ሁሌም ከፊቴ ነው። ሊፈጸም ግድ ነው ጌታ ያለው ሁሉ፣ የትንቢት ጊዜ ነው እንዲፈጸም ቃሉ። ስለዚህ አልሰጋም በነገሮች ሁሉ፣ ባልጠበኩት መንገድ አደባሆይ ጠላቴ፣ ደሞ በዚህ መጣ እስትንፋስ ሕይወቴ። ለእኔስ አንድ ያለኝ አማኑኤል አባቴ፣ የሥላሴ ልጅ ነኝ ገለል በል ከፊቴ።
አሜን። እኛ የሥላሴ ልጆች ነን።
እምነቴን ላልክዳት ከንቱ ትለፋለህ፣ ምልክቴ መስቀል መሆኑን ታውቃለህ። የሞት መርዝ ያለበት ምልክት አልሻም፣ እስከ መጨረሻ የሚጸና አይሞትም። ስጋዬም ብትገለው።
ነፍሴን አታገኝም ባልጠበኩት መንገድ አደባሆይ ጠላቴ ደሞ በዚህ መጣ እስትንፋስ ሕይወቴ። ለእኔስ አንድ ያለኝ አማኑኤል አባቴ የሥላሴ ልጅ ነኝ ገለል በል ከፊቴ።
አሜን። እኛ የክርስቶስ ልጆች ነን፣ በደሙ የተሸፈኑ።
በሚያብለጨልጨው ዓለም ተደብቀ ለሰው ልጅ አሳቢ ለመሆን ትሻለ፣ ግን አንስተው ዘዴህ መቼ ጠፋ? እናመልጥሃለን ወንጌል እያነበብን። ቀኒቱም ታጥራለች በአምላከ ቅዱሳን ባልጠበኩት መንገድ አደባሆይ ጠላቴ ደሞ በዚህ መጣ እስትንፋስ ሕይወቴ። ለእኔስ አንድ ያለኝ አማኑኤል አባቴ የሥላሴ ልጅ ነኝ ገለል በል ከፊቴ።
እግዚአብሔር በአንድ መንገድ በሌላም ይናገራል፣ የሰው ልጅ ግን አያስተውልም።
አሜን። አሜን አሜን።
መጽሐፈ ኢዮብ ምዕራፍ 33 14።
ዝማሬ መላእክትን
አነሳስቶ ላስጀመረን አስጀምሮ ላስጨረሰን ለልዑል እግዚአብሔር ክብር ምስጋና ይድረሰው።
አሜን።
አሜን።
ዝማሬ መላእክትን ያሰማልን ውዶቼ። በተረፈ ሰላም ሁኑልኝ በያላችሁበት። ተመልሰን እስክንገናኝ ድረስ ሁላችንም እግዚአብሔር በያለንበት ይጠብቀን፣ እናንተንም ይጠብቅልን። መልካም ምሽት ይሁንላችሁ። ሰላም ሁኑልኝ። ወዳችኋለሁ።